ክቡራትና ክቡራን፣ የዕለቱ የክብር እንግዳ ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ወደ ዝግጅቱ ስፍራ እየደረሱ ስለሆነ ሁላችንም ከተቀመጥንበት ተነስተን እንድንቀበላቸው እንጠይቃለን። እናመሰግናለን። የፌዴራል ፖሊስ ማርች ባንድ የክብር ሰላምታ ያቀርባል። እናመሰግናለን። እናመሰግናለን። ሁላችሁም እንድትቀመጡ እንጠይቃለን። እንኳን ደህና መጣችሁ። ይህ ፕሮግራማችን የሚጀመረው የፌዴራል ፖሊስ የማርሽ ባንድ የኢትዮጵያ የሕዝብ መዝሙርን በጋራ እንድንዘምር እያጀበን ይሆናል። የፌዴራል ፖሊስ የማርች ባንድ የኢትዮጵያ ሕዝብ ብሔራዊ መዝሙርን በሚያቀርብ ጊዜ ሁላችንም ከተቀመጥንበት ተነስተን በጋራ እንዘምራለን። እናመሰግናለን።
Ladies and gentlemen, we will now be rising up to our feet to listen to the Ethiopian anthem, national anthem.
እናመሰግናለን። እንቀመጣለን። ክብርት ፕሬዝዳንት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት እና የዕለቱ የክብር እንግዳ፣ ክብርት ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስትር፣ ክቡራን ሚኒስትሮች፣ ከፍተኛ የስራ ኃላፊዎች፣ በልዩ ልዩ ደረጃዎች በተከናወኑ የምክክር መድረኮች ላይ የተሳተፋችሁ ኢትዮጵያውያን፣ የአገር ሽማግሌዎች፣ አባት አርበኞች፣ የሃይማኖት መሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በስልጡን ምክክር አዲስ የተስፋ ምዕራፍ የሚል ስያሜ የሰጠነውንና ላለፉት ወራት በመላ ሀገሪቱ በልዩ ልዩ ደረጃዎች ስንመካከርበት የነበረውን መድረክ የምናስተሳስርበት፣ አንድ የምናደርግበትን መድረክ ለመታደም እንኳን ደህና መጣችሁ። ሁላችሁንም እንኳን ለ125ኛው የአድዋ ድል በዓል አደረሳችሁ፣ አደረሰን።
Your Excellency President Sahle-Work Zewde, President Ethiopia Federal Republic, Your Excellency Muferiat Kamil, Minister of Peace, Ministers, participants, invited guests, welcome to the 125th anniversary as we begin this dialogue today.
በዚህ መርሃ ግብራችን ቀደም ሲል እንዳልኩት በልዩ ልዩ በተለይ በሶስት ዋና ዋና ደረጃዎች የተከፋፈሉ ኢትዮጵያውያን በመላ ሀገሪቱ በሚሊዮኖች የሚቆጠሩ ላለፉት ወራት ምክክር ውይይት ሲያደርጉ ነበረ። የዚህ መድረክ ዛሬ ጀምሮ ለተከታዮቹ 4 ቀናት የሚቆየው መድረክ ዓላማም እንግዲህ ሁሉም በየቡድን በየተሰማራበት ሙያ ተሰባስቦ ያደረገውን ውይይት ወደ አንድ መድረክ በማምጣት ለማስተሳሰርና የጋራ የሆኑ ሀሳቦችን ለመያዝ ነው። በዚህም መሰረት የክብር እንግዶቻችን ንግግር ካደረጉ በኋላ በልዩ ልዩ ሁናቴ ውይይት ሲያደርጉ የነበሩት አካላት አንድ ላይ ሆነው የተወያዩትን ለአጠቃላዩ፣ እዚህ ያሉት ሁሉም ተሳታፊዎች ስለሆኑ ማለት ነው፣ ለአጠቃላዩ ተሳታፊ ያቀርባሉ። ለምሳሌ ምሁራን ተሰብስበው ውይይት አድርገው ነበረ። ምሁራኑ ሲወያዩ በራሳቸው ስለተወያዩ ቀሪው ደግሞ አያውቅም። ለምሳሌ የመንግስት ሰራተኛው ላያውቅ ይችላል፣ ወይም የዩኒቨርሲቲ ተማሪዎች ምን እንደተወያዩ አያውቁም እነዛ ምሁራን። ስለዚህ ምሁራኑ የተወያዩበትን ሀሳብ ያቀርባሉ። ሌላውም እንደዚሁ እያደረገ የጋራ የሆነ ሀሳብ እንይዛለን ማለት ነው። በዚህም መሰረት ይህንን ፕሮግራም እንኳን ደህና መጣችሁ መልእክት አስተላልፎ እንዲከፍቱልን ክብርት ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስትርን ወደ መድረክ በአክብሮት እንጋብዛለን።
Today we'll be consolidating the dialogue that we have been having for many months all over the country. So now we will invite Her Excellency Muferiat Kamil to offer some key remarks. Thank you.
እንደምን አደራችሁ። ስለዘገየን ታላቅ ይቅርታ መጠየቅ እፈልጋለሁ። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንትና የዕለቱ የክብር እንግዳ፣ ክቡራን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አመራሮችና አባላት፣ እንዲሁም የልዩ ልዩ ቋሚ ኮሚቴ ሰብሳቢዎችና አባላት፣ ክቡራን የመንግስት የስራ ኃላፊዎች፣ ክቡራን የፖለቲካ ፓርቲ አመራሮች፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች፣ ክቡራን አምባሳደሮች፣ ክቡራን ከሁሉም ክልሎችና ከልሂቃን መድረክ የተገኛችሁ ተሳታፊ ተወካዮች፣ ክቡራን ጥሪ የተደረገላችሁ የምክክር ሂደቱ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ ያለኝን ከልብ የመነጨ አክብሮትና ምስጋና እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። ይህ የዛሬው መድረክ ስልጡን ምክክር ለአዲስ የተስፋ ምዕራፍ በሚል መሪ ሀሳብ የዝግጅት ምዕራፍ ተግባራትን ጨምሮ ላለፉት 6 ወራት በመላው የሀገራችን አካባቢዎች ሲካሄድ የቆየ ብሔራዊ የምክክር መድረክ የመጀመሪያ ምዕራፍ ማጠናቀሪያና የቀጣይ ተከታታይ ምዕራፎች ወሳኝ መሰረት መጣያ መድረክ ነው። ሀገራዊና ዓለም አቀፋዊ ሁነቶችን ታሪካዊ ብሎ መግለጽ የተለመደ ሆኗል። ነገር ግን በርካታ ሁነቶች በዚህ መልክ መገለጻቸው የቃሉን ዋጋ እንዳያሳንሱትም እጠነቀቃለሁ። የዓለምን ፖለቲካዊና ማህበራዊ መስመር እንዳይመለስ አድርገው ያጠፉ ሁነቶች በእርግጥም ታሪካዊ ናቸው። በይዘታቸው ወይም በትዕምርታዊ ፋይዳቸው የመጀመሪያ የሆኑ ክስተቶች ታሪካዊ ናቸው። አድዋም እንዲህ ነው። ላለፉት 6 ወራት ሲከናወን የቆየውና በቀጣይ ጊዜያትም ተጠናክሮ የሚቀጥለው ብሔራዊ የምክክር መድረክ ሰላማዊት፣ ዴሞክራሲያዊትና የበለጸገች ኢትዮጵያን በመገንባት ሂደት ታሪካዊ ምዕራፍ ለመሆኑ ትልቅ ተስፋና እምነት የተጣለበት ነው። ልክ እንደ አድዋ ሁሉ። አድዋ የአንድ ጦርነት ድል ብቻ አይደለም። የዓለምን ኢፍትሐዊ የዘር መድሎ መዋቅር በመሰረቱ የሰበረ የታሪክ ስር እንጂ። አድዋ በኢትዮጵያውያን የተመዘገበ ነገር ግን ለዓለማችን ግፉዓን የነፃነትና የፍትህ ብርሃን የሆነ የኢትዮጵያውያን የጋራ ታሪክ አሻራ ነው። አድዋ የሁለት ሀገሮች ግጭት የወለደው ክስተት አይደለም። የሁለት ተጻራሪ ልዕለ ሀሳቦች ጦርነት እንጂ። በዚህ ጦርነት የዘር የበላይነት እሳቤ በእኩልነት፣ በፍትህና በወዳጅነት አሰባሳቢ ልዕለ ሀሳብ ድል ተነስቷል። ኢትዮጵያ በዚህ ጦርነት የነፃነትንና እኩልነትን ሀሳብ በታሪክ ብራና ላይ በደማቁ ጽፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ስለ አድዋ መዘከር የተፈለገበት ይህ ታሪካዊ አጋጣሚ አሁን ላለንበት ምዕራፍ ትልቅ ትርጉምና እንድምታ ያለው ስለሆነ ነው። ኢፍትሐዊ አግላይነትና የበላይነት ሀሳብ በፍትህ ድል ሲደረግ በጥቁር ሕዝቦች ታሪክ የእኛ ኢትዮጵያውያን የመጀመሪያው፣ በውጤቱም የዓለምን ጨቋኝ የዓለም አቀፍ ግንኙነት መዋቅር የሰበረ ስለሆነ ታሪካዊም ነበር ነው። አድዋን ያህል ድል ለማስመዝገብ ግን አባቶቻችንና እናቶቻችን አንድ ነገር ግድ ይላቸው ነበር። ውስጣዊ ልዩነታቸውን በይደር ይዘው ለአንድ የጋራ ዓላማ መቆም፣ በውጤቱም እነሱ አብረው ቆመው አብረውም ወድቀው ሀገር አቁመውልናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የእኔ ትውልድ፣ እኔ አባል የሆንኩበት መንግስት በአባቶችና እናቶች የቆመልንን ሀገር አንጥልም። የተሰቀለልንን ሰንደቅ አንዲት ስንዝር ዝቅ እንድትል አንፈቅድም። ሀገራችንን በውስጥ ልዩነት ችላ የማለት ታሪክ የለንምና ዛሬም ሀገራችንን ጠብቀን ከተሰጠን በተሻለ መልኩ አበልጽገን ለልጆቻችን እናወርሳለን። ከአድዋ የድል ታሪክ በአግባቡ ያልተገለጸው አንድ ጉዳይ ቢኖር ህብረ ብሔራዊ አስተሳሳሪ ገመድነቱ ይመስለኛል። የታሪክ መዛግብት እንደሚያስረዱት ከአድዋው ጦርነት ጥቂት ዓመታት በፊት በዘመነ መሳፍንቱ የልዩነት ዘመን፣ በአጼ ቴዎድሮስና ተቀናቃኞቻቸው የራዕይ ልዩነት ውጤት በሆነው የልፋት ዘመን፣ በአጼ ዮሐንስ የትግል ዘመን ሀገራችን በርካታ ቁስሎች አትርፋ ነበር። በአጼ ምኒልክ ዘመንም ቢሆን ይህ ቁስል በወጉ ሳይሽር፣ ማዕከሉ ከዳሩ በአግባቡ ሳይግባባ ነበር ይህ ፈተና የገጠመን። ቁም ነገሩ በዚህ ፈታኝ ወቅት የወቅቱ ልሂቃን የውስጥ ልዩነታቸውን በይደር በማቆየት በምናብ የተመካከሩ ይመስል ተቀናቃኞች አንዱ የሌላውን ጭንቀት በመረዳት ከ100,000 በላይ ኢትዮጵያውያን ከሁሉም ብሔር ብሔረሰቦች፣ ከሁሉም ሃይማኖቶች ለአንድ ዓላማ ያለ ልዩነት በመቆም ሀገር ማትረፋቸው ነው። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ ኢትዮጵያ እልፍ ስም አልባ፣ ድምፅ አልባ፣ ፊት አልባ ኢትዮጵያውያን አጥንታቸውን ሲሚንቶ ደማቸውን ውሃ አድርገው ያቆሟት መሰረተ ጽኑ ሀገር ናት የምንለው ለዚህ ነው። አድዋ ኢትዮጵያውያን በጭንቀት ጊዜ ከራሳቸውም ከባላንጣቸውም በምናብ መክረው ትልቁን ስዕል አስቀድመው አይተው እየተቀዳደሙ ወድቀው ሀገር ያቆሙበት የታሪካችን ደማቁ ምዕራፍ ነው የምንለው ለዚህ ነው። በዚህ መነጽር ዛሬ ላይ ቆመን ስለ አድዋ ልንል የሚፈቀድልን አንድ ነገር ብቻ ቢሆን ልንል የሚገባው ይህ ነው። አድዋ መንፈስ ነው። አድዋ is a spirit። የመተባበር መንፈስ፣ የነፃነትና የእኩልነት፣ አብሮ የመቆም፣ አብሮ የመውደቅ፣ የመስዋዕትነት መንፈስ፣ ለጋራ ሀገር በጋራ የመትመም መንፈስ፣ የወንድማማችነት የወዳጅነት መንፈስ፣ በድልም በውድቀትም በጋራ የመምከር መንፈስ ነው። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የሰላም ሚኒስቴር በዚህ መንፈስ ላለፉት 6 ወራት በሀገር አቀፍ ደረጃ ማህበረሰብ አቀፍና ልሂቃን ተኮር ምክክሮችን ሲያካሂድ ቆይቷል። እነዚህ የምክክር መድረኮችና ሂደታቸው በተጠና መልኩ ዝግጅት ተደርጎባቸው ወደ ተግባር እስኪወርዱ ያለፉትን 6 ወራት መውሰድ ነበረባቸው። የማህበረሰብ አቀፉም ሆነ የልሂቃን ምክክሩ በቅርጽም በይዘትም የተለየ፣ የነፃነትና ገለልተኝነት መርሆች ላይ የቆመ፣ መንግስት ሁኔታዎችን ከማመቻቸት የዘለለ ሚና እንዳይኖረው የገደበ፣ እንደ ዴስቲኒ ኢትዮጵያና የዘርፈ ብዙ ሀገራዊ ምክክር ወይም Multi Sectoral Initiative for National Dialogue MIND Ethiopia አይነት የሲቪል ማህበራት የምክክር መድረኩን በገለልተኝነት እንዲመሩ ያደረገ ፈር ቀዳጅ ነበር። በማህበረሰብ የምክክር መድረኮች በሀገራችን ከሚገኙ 16,000 ገደማ ቀበሌያት በ10,000 ገደማ ቀበሌያት እስካሁን ተካሂዷል። በዚህ ሂደትም ከ6 ሚሊዮን በላይ ዜጎች ከሁሉም የህብረተሰብ ክፍሎች በድግግሞሽ በየሳምንቱ ሲጀመር በሳምንት አንድ ቀን፣ በሂደት በሳምንት 2 ቀን በመወያየት 20 ሚሊዮን ገደማ ዜጎችን አሳትፏል። በእነዚህ ምክክሮች ማህበረሰቡ ሰላምን በግል፣ በቤተሰብ፣ በማህበረሰብ፣ በአካባቢና በሀገር ደረጃ ለመፍጠር የሚያስችሉትን መደላድሎች ጠቁሟል። የሚያጋጥሙ ተግዳሮቶችን ለይቷል። የመፍትሄ ሀሳቦችን ሰንዝሯል። ከአካባቢ አስተዳደር እስከ ፌዴራል መንግስቱ ሊፈቱ ይገባሉ ያሏቸውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን አንጥረው አውጥተዋል። በዘላቂ ሰላም ግንባታ ሂደቱም ሆነ በሀገር ግንባታ ሂደት የራሱን ሚና እንዲሁም የመንግስትን ሚና ለይቷል። ይህ ግን በቀላሉ የተገኘ እምርታ አልነበረም። ሰላም ሚኒስቴር ይህንን ምክክር ለማካሄድ ሲያስብ ባስቀመጠው መርህ መሰረት ምክክሩን እንደ ስሙ ማህበረሰብ አቀፍ ለማድረግ አጀንዳ ከመጫን መታቀብ ነበረበት። ስለዚህም የምክክር መድረኩን ለማካሄድ ከክልል እስከ ቀበሌ የውይይት አመቻቾች ከማህበረሰቡ እንዲመረጡ በማድረግ ለእነዚህ አመቻቾች ነፃ የምክክር ክንውን ስነ ዘዴን ከላይ በጠቀስኳቸው የሲቪል ማህበራት እንዲሰለጥኑ ተደርጓል። ይህ አካሄድና አመቻቾቹ በስልጠናው ያገኙት ነፃነት ማህበረሰቡ ነፃ ምክክር እንዲያካሂድ ያበረከቱት አስተዋጽኦ አይተኬ ነበር። በልሂቃን ምክክርም የተገበርነው ይህንን ስርዓት ነው። ከፖለቲካ ሸክም ነፃ በሆነ ማህበረሰብና ልሂቃን ተኮር ውይይት ኢትዮጵያውያን በሰከነ መንገድ በመግባባት በአድዋ መንፈስ መመካከር መቻላቸው የሀገራችንን የተስፋ ብርሃን ለማየት የዋሻው ጫፍ ድረስ መጓዝ እንደሚያስፈልግ አመላክቶናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ ሀገር ግንባታ እንደ ግንባታ ስፍራ እንጂ እንዳለቀ ህንፃ አይደለም። የሀገር ግንባታ በአንድ በኩል ግንባታው ሂደት ነውና ፍጻሜውን ባላሰለሰ ተስፋ አሻግረን የምናየው ብቻ ሳይሆን መሰረቱን የሚያንጹ አምዶችን፣ አምዶችን የሚያስተሳስሩ ወጋግራዎችን፣ ከፍታውን እውን የሚያደርጉ ጡቦችን ማስቀመጥ በሚጠይቅ ህንፃ ይመሰላል። ሀገር የሚገነባው በመደማመጥ፣ በመነጋገር፣ በመመካከር ነው። ሀሳብ ይገነባል፣ ሀሳብ ያፈርሳል። ዳርና ዳር ሆነን ቃላትን በመወራወር ጥርጣሬን ከማደርጀት ይልቅ ተቀራርቦ ስልጡንና ሁሉን አሳታፊ በሆነ ምክክር ማድረግ አዋጩ የሀገር ግንባታ መንገድ ነው።
በሌላ በኩል የግንባታ ስፍራ ነውና ስጋት ብሎም አደጋ ሊያጋጥም ስለሚችል ጥንቃቄ ማድረግን የሚጠይቀውን ያህል ባልጠነከሩ ማገሮች፣ ባልጸኑ መወጣጫዎች ወይም ያለቦታቸው በተቀመጡ ቁሳቁሶች አለያም በተራረፉ ቁርጥራጮች ጉዳት ሊያጋጥም፣ የሕይወት ዋጋ ጭምር ሊያስከፍል ይችላል። በመሆኑም አካሄድን ማስተካከል፣ እንደ አስፈላጊነቱ ጎንበስ ወይም ዝቅ ብሎ ማለፍን፣ ድጋፍ መያዝ በሚጠይቅ ቦታ መደገፊያ መጨበጥን ይጠይቃል። ሀገር ግንባታ የግንባታ ስፍራ እንጂ ያለቀ ሕንፃ አይደለም። በሂደት ላይ ያለ እንጂ ፍጻሜ ያገኘ ፍጹም ፕሮጀክትም ሊሆን አይችልም። ሀገር ግንባታ በትውልድ ቅብብሎሽ ያለፈው ትውልድ ያሳረፈው አሻራ ላይ የዛሬው ትውልድ የራሱን የግንባታ ጡቦች የሚያስቀምጥበት ሂደትም ውጤትም ነው። የሰላም ሚኒስቴር የሀገራዊ አንድነት፣ የሰላምና ብሔራዊ መግባባት መሰረት የሆነውን ምክክር ለሀገር ግንባታ የምናስቀምጠው ጡብ ነው ብለን እናምናለን። ምክክር ከሚያመጣው ከሚወልደው ግብና ውጤት ባልተናነሰ ሂደቱ በራሱ ጥልቅ ባህል የመገንባት ኃይል ስላለው የምክክር ሂደት በራሱ ውጤት ነው በማለት እነሆ በምክክር ሂደቱ ተስፋ ሰጪ ውጤት ያየን መሆኑ በዛሬው ዕለት ለተገኛችሁ ታዳሚዎች ለማብሰር እወዳለሁ። በእነዚህ ማህበረሰብ አቀፍና የሊቃን የምክክር መድረኮች ኢትዮጵያውያን አጀንዳ ሳይጫንባቸው ራሳቸው አጀንዳ ለይተው መፍትሄ ዘይደው ችግርን ወደ እድል እንደሚቀይሩ ለመረዳት ችለናል። ልዩነት እንደምንለይ እንጂ እንደምንለያይ ማረጋገጫ እንዳልሆነ ተገንዝበናል። በዚህ መድረክ የታደማችሁ የምክክሮቹ ተሳታፊዎች ለዚህ ምስክር ናችሁ። ምክክር ባህላችን የዓላማ አንድነት ቅርባችን እንደሆነ በተግባር አይታችሁ አሳይታችኋል። በአድዋ እንደሰመርን አሁንም ሀቀኛ ምክክር ለጋራ ስምረታችን መሰረት እንደሆነም አሳይታችኋል። ምክክር በራሱ ውጤት ሳይሆን ሂደትም እንደሆነ ተግባብተናል። በአንድ ማዕድ መብላታችን ስስ ትምህርት ሳይሆን ኢትዮጵያዊ እንደሆነ በጠረጴዛ ዙሪያ ስታደርጉት በነበረው ምክክር በታዘባችሁት ወዳጅነት አረጋግጣችኋል። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ በመግባባት የአድዋን ድል ደጃፍ ደርሰን ነፃነትን ነፃ እንዳወጣን ሁሉ በምክክር ሀገራችንን ወደ አዲስ ምዕራፍ እንደምናሻገር ሙሉ ተስፋ አለኝ። በመጨረሻም ይህ ሂደት እዚህ እንዲደርስ ነፃ፣ ገለልተኛ ሆኖ ሙያዊ ባህሪውን ጠብቆ እንዲፈጸም አስተዋጽኦ ላበረከታችሁ የ civil society ተቋማት በሙሉ በተለይም ዴስቲኒ ኢትዮጵያ በማመስገን ይፈቀድልኝ። እንዲሁም ለውይይቱ ምቹ ሁኔታ በመፍጠር በየደረጃው በቀበሌ፣ በወረዳ፣ በዞን፣ በክልልና በፌዴራል ደረጃ ያላችሁ አመራሮችንም እንዳመሰግን ይፈቀድልኝ። እንዲሁም በህብረተሰብ ተኮርም ሆነ በልሂቃን ተኮር የሲቪል ሰርቪሱን ጨምሮ ለተሳተፋችሁ በሙሉ ምስጋና እንዳቀርብ ይፈቀድልኝ። ይህ ሂደት የተሳካ ይሆን ዘንድ ምቹ ሁኔታ በመፍጠር ሙያችሁን፣ እውቀታችሁን በሀገራችን ካሉ ኢትዮጵያውያን ልሂቃን ጋር በመሆን ይህ ስራ እዚህ እንዲደርስ ላደረጋችሁ የሰላም ሚኒስቴር አመራሮችና ሙያተኞች የከበረ ምስጋናዬን እንዳቀርብ ይፈቀድልኝ። በመጨረሻም ለቀጣይ 4 ቀናት የሚኖራችሁ ቆይታ የተሳካ እንዲሆን እየተመኘሁ ቀጥሎ በሚኖሩ ምዕራፎች ሁሉ ሂደቱ የተቃና ለማድረግ የማመቻቸት ሚናችንን አጠናክረን እንደምንቀጥል ላረጋግጥላችሁ እወዳለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በመቀጠል ይህ መድረክ በይፋ መከፈቱን ለማብሰር ካላቸው ጊዜ ለጉዳዩ ትኩረት በመስጠት በመካከላችን ክብርት ፕሬዝደንት ሳህለወርቅ ዘውዴ ይገኛሉና መድረኩን በይፋ እንዲከፍቱልን በአክብሮት ወደ መድረክ እጋብዛለሁ። ሸኙልኝ። አመሰግናለሁ።
ምን እዚህ ላይ ክብርት ወይዘሮ፣ ይቅርታ ማስኩን ላውልቅ። ክብርት ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር፣ ከፍተኛ የመንግስት አካላት፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የታሪክ ምሁራን፣ የፖለቲካ መሪዎች፣ የኪነ ጥበብ ማህበረሰብ፣ የሲቪል ማህበራት፣ የሚዲያና የስፖርት ባለሙያዎች፣ ወጣቶች፣ ከተለያዩ የሀገራችን ክፍሎች የመጣችሁ የማህበረሰብ ብሔራዊ ምክክር ውይይት መድረክ ተሳታፊዎች፣ አምባሳደሮች፣ የዓለም አቀፍ ድርጅቶች ተወካዮች፣ በዚህ አዳራሽ ላላችሁ ሁሉ እንደምን አደራችሁ? ይህንን ስብሰባ በጋራ ስንከፍት በሀገራችን እየተዛመተ ያለውን የኮቪድ-19 ወረርሽኝን እየተከላከልን እንዲሆን አደራ ለማለት እፈልጋለሁ። በዚህ ትልቅ ግምት በሚሰጠው ስነ ስርዓት ላይ እንድገኝ በመጋበዜ በጣም ላመሰግን እወዳለሁ። ዛሬ የተገናኘንበት ስነ ስርዓት በተለይ ወቅት ልዩ ትርጉም አለው። ክብርት ሚኒስትሯ ቅድም አንስተዋል። ይኸውም 125ኛው የአድዋ ድል በዓል በመላው ሀገሪቱና እንዲሁም በበርካታ የዓለም ክፍሎች በተለይ ዜጎቻችን በትውልድ ኢትዮጵያውያን ባሉበት ቦታ በጣም በትልቅ ሁኔታ እየተከበረ ነው ያለው፣ እየተከበረም ነው የቆየው። ከጥቂት ቀናት በኋላ ዋናው በዓል ላይ እንደርሳለን። የአድዋ በዓል የሚያስተምረን፣ እኔም ልጨምርበት ቅድም ከተነገረው ላይ በርካታ ቁም ነገሮች ቢኖሩም ዋናው ትምህርት ግን ለጋራ ዓላማ የአንድ አገር ሕዝብ ልዩነቶቹን ወደ ጎን በመተው እንዴት እንደ አንድ ሰው ለመቆም እንደሚችል ብቻ ሳይሆን አገርን ከወራሪ ለመከላከል ውድ ሕይወቱን ለመሰዋት ወደኋላ ያላለበት መሆኑን፣ በጋራ የሀገር ጉዳይ ህዝቡ ለመከፋፈል ህዝቡ ለመክፈል፣ ይቅርታ፣ የተዘጋጀ መስዋዕትነት ምን ያህል ከፍተኛ እንደሆነ የሚያሳየን ነው። ለዚህ ነው ሚኒስትሯም ብለውታል፣ የአድዋ መንፈስ እንዲያብብ መንፈሱን ለምናደርጋቸው ሁሉ የሚመራን እንዲሆን ሁላችንም መጣር ያለብን። የዘንድሮን አከባበር አይታችሁት እንደሆነ ልዩ ነበር፣ ልዩ ነው። ገና እያከበርነው ነው። 125ኛ ዓመት በመሆኑ ራሱ ይሄንን ያዛል። ነገር ግን ሀገራዊ መሆኑን ባለቤትነቱን መቀበል ያለበት ህዝቡ ሁሉ በመሆኑ በየቦታው፣ በየክልሎች፣ በየከተሞች፣ በየወረዳዎች እየተከበረ ይገኛል። አንዳንድ ሰዎች አልበዛም ወይ የሚል አስተያየት እንደሚሰጡ ሰምቻለሁኝ። ሊበዛ አይችልም። ታሪክን ለማወቅ፣ ታሪክን ለማክበር የሚበዛ ነገር የለም። ይሄንን መላበስ ነው ያለብን። እሱ ላይ ነው የተጓደልነው፣ እዛ ላይ መስራት አለብን። አድዋ የቅኝ ገዢዎችን አጀንዳ ያስለወጠ ነው። ለነጻነት በር የከፈተ ነው። ማቅለል የምንችለው ነገር አይደለም ብንፈልግም። ስለዚህ በአገር ደረጃ መከበሩ ትልቅ ፋይዳ አለው ብዬ ነው የማምነው። እንዳልኩትም በጦር ሜዳው ላይ መጋፈጡና መዋጋቱ ብቻ አይደለም። ከዛ በፊት የነበረው ዝግጅት ከየት ነው፣ ማን ነው፣ ዘሩ ምንድን ነው፣ ሃይማኖቱ ምንድን ነው፣ ጾታው ምንድን ነው ሳይባል አንድ ላይ እንደ ህዝብ ለመቆም የቻልን ነን። 21ኛው ክፍለ ዘመንም አንድ ላይ እንድንቆም እንዲያደርገን ነው መሆን ነው ያለብን። ስለዚህ ለማንኛውም ስራችን የአድዋ መንፈስን መላበስ አለብን የሚለውን ጥሪ በዚህ አጋጣሚ ለማቅረብ እወዳለሁ። አንድ ሀገር፣ ብዙ ሀገሮች ውጣ ውረድ አላቸው። ኢትዮጵያችንም በርካታ ውጣ ውረድን ያየች ሀገር ነች። አንድ ቦታ ቆም ብሎ አንድ ሰው ራሱን ወደ ውስጥ መመልከትና ወዴት ነው እየሄድኩ ያለሁት የሚለውን መመርመር ይጠይቃል። ይህንን ላሰምርበት በእውነቱ እፈልጋለሁ። ኢትዮጵያ ሀገራችን ብዙ ያየች ነች። ብዙ አደጋዎችን ተቋቁማለች። ወደቀች ሲባል ትነሳለች በማለት የኢትዮጵያዊ የሆነ ታምር እንዳለ አይነት ነው የምንቆጥረው። ብዙ ጊዜ ስለዚህ ሀሳብ ስለዚህ ሳስብ አንድ ቀን የዚች ሀገር መከራዋ በዝቶ ወድቃ ለመነሳት ባትችልስ ብዬ እሰጋለሁ። ይሄንን ነው ሁሌ ማሰብ ያለብን። አይ ሁሌ ከመከራችን እንነሳለን ብቻ አይደለም፣ መከራ ውስጥ እንዳንገባ ማድረግ አለብን። ስለምን የማንነሳበት ነገር ላይ እንዳንደርስ አንፈታትን፣ ሀገርን አንፈታተነው እና ህጋዊ ዓለም ተፈጥሯዊ የሆኑ ህግጋትን ማሰብ አለብን። ለዚህ ነው ከዚህ በፊት እንደተናገርኩት ማንም ኢትዮጵያዊ የባይ ተመልካች ሳይሆን ችግሮች በተከሰቱ ጊዜ እያንዳንዳችን ኢትዮጵያውያን ቆም ብለን በዚህ ሂደት ድርሻ አለኝ ወይ፣ ድርሻዬስ ምንድን ነው ብለን መጠየቅ ያለብን። ስለምን ድርሻ አለንና እና መወጣት ይህንን ይኖርብናል። እንደተረዳሁት አሁን በሚኒስትሯም እንደተነገረው ይህ ምክክር በአገር አቀፍ ደረጃ በየእርከኑ ሲካሄድ የቆየው ትልቅ ብሔራዊ ምክክር ነው። አንድ ደረጃ ላይ ደርሷል ዛሬ። ይህንን ደግሞ ከየቦታው ያለውን አንድ ላይ የምትወያዩበት ቀናት ከፊታችን አሉ። ዛሬ ለዚች ሀገራችን በሰላም ለመኖር፣ ለማደግ፣ ከችግሮቻችን ለመውጣት የሀገሪቱ የተለያዩ ህብረተሰብ ክፍሎች በጋራ ከመመካከርና ብሔራዊ መግባባት ላይ ከመድረስ ምን ሌላ አማራጭ አለን? ብሔራዊ ምክክር ካልሆነ ሌላው ምንድን ነው? ይህንን ማየት አስፈላጊ ይመስለኛል። ሌላ ያለ አይመስለኝም በበኩሌ። ድርድር አይደለም፣ እርቅ መፈለግ አይደለም፣ መመካከርና መግባባት ላይ መድረክ የመግባባት የመወያየት መድረክ ነው። ከዛ ነው ሌላው ነገር ሁሉ የሚመጣው። ከፍ ሲል የጠቀስኳቸው ሂደቶች የተወሰኑ ቡድኖች ጥቅም ላይ ሊያተኩሩ ይችላሉ። ይሁንና ሁሉም ሊግባባበት የሚችለው የጋራ ጥቅም ላይ መወያየትና መግባባት ለሀገር ሰላምና እድገት ጽኑ መሰረት ሊጥል ይችላል፣ ይጥላልም። የምክክር መድረክ እንዲሳካ ግልጽ የሆነ ዓላማ ማስቀመጥ አለበት። እንግዲህ ከዚህ ነው የተነሳችሁት። የውይይቱም መቋጫ የሚሰነዘሩት የምክር ሀሳቦች፣ የመፍትሄ ሀሳቦች ላይ መግባባትና በተለይም ሙሉ በሙሉ ለመተግበር መነሳትና መግባባትን ይጠይቃል። በጋራ መገናኘት አንዱ ቡድን የህብረተሰብ ክፍል የራሱ ጥቅም እንዳለው ሁሉ ሌላውም ጥቅም እንዳለው ያሳያል። እኔ ብቻ አይደለሁም፣ የሌላውም ጥቅም አለ። የሌላውን ጥቅም የማልነካበትን ገደቤን ያሳየኛል። በጋራ ስንገናኝ ነው ሌላውን ለመረዳት የምንችለው፣ ከጠባብ ዓለማችን የምንወጣው፣ መቻቻልን የምንፈጥረው፣ መግባባትን የምናጎለብተው፣ አንጎላችን መንፈሳችን እንዲከፈት የሚያደርገው። አንዳንድ ሂደቶች ለምሳሌ ድርድር መተማመንን እንደ ቅድመ ሁኔታ ሊያስቀምጥ ቢችልም በምክክር መድረክ ግን መተማመን በሂደቱ ውስጥ እየተገነባ የሚሄደው ቀደም ቁም ነገር ነው እና ቀደም ሲል ከነበረ የተሳሳተ ግምታችን እየተለወጥን እንሄዳለን። የአመለካከት የአረዳድ ለውጥን ያስከትላል። የምክክር መድረኩ አካታችና አሳታፊ መሆኑን እንግዲህ አይተናል። ይሄ ደግሞ በጣም ትልቅ ነገር ነው። ለስኬቱ ዋና መሰረት ነው። በአንድ ጥላ ስር መሰባሰብ በራሱ ትልቅ እርምጃ ነው። ይሄ ደግሞ ባህላችንን እያንዳንዳችንም ከየትም እንምጣ ስንመረምር ሁላችንም አሉን ዘዴ የምንነጋገርበት፣ የምንወያይበት፣ መፍትሄ የምንሻበት። ይሄ አዲስ ነገር አይደለም። ይህንን ማጎልበት ነው ያለብን። ስለዚህ አንድ ጥላ ስር መሰባሰብ በራሱ ትልቅ እርምጃ ነው። ባህላዊ አካሄዳችንን አሉ እና እነዚህ ብዙ ሊያስተምሩን የሚችሉ ናቸው። ብዙ በፈተሽን ቁጥር ብዙ ልንማርበት እንችላለን። የሂደቱን ህግጋት እንግዲህ መከበር ትልቅ ጉዳይ ነው። ይህንን እያያችሁት ነው የመጣችሁት። ልቅ የሆነ ሳይሆን መድረኮቻችን ስርዓት እንዲይዙና እኛም ለከታችንን ድንበራችንን እንድንይዝ ይረዳናል። የጋራ ምክክር መድረክ በዓላማ ዙሪያ ያሰባስባል። ይሁንና ለዘመናት ለትውልድ የነበሩ ችግሮችን በአንድ ጀንበር አይፈታም። ስለዚህ መፍታት የምንችለውን በወቅቱ በጊዜው እየቆነጠርን መያዝ ይኖርብናል። ሁሉ ነገር በአንድ ጊዜ ይፈታል ብሎ የገባ I think ትንሽ የዋህነት ሊሆን ይችላል። ለምን ማናችንም ተአምር የሚሰራ በትር የለንምና። አወያዮቹ በእውነቱ ትልቅ ሚና አላቸውና እስካሁን ድረስ በየመድረኩ ላደረጋችሁት ሁሉ ላመሰግን እፈልጋለሁ። ለምን በገለልተኝነት፣ በሙያዊ ብቃት፣ በሀገር ፍቅርነት ተመርተው ነው እንግዲህ ይህንን ሲያወያዩ የቆዩት። ይሄ ትልቅ ሚና አለው። ብዙ ጊዜ እንደሚባለው የአንድ ምክክር መድረክ ጥሩነትና ስኬታማነት የሚለካው በአወያዮቹ ስኬታማነትና ጥሩነት ነው ይባላል። ትክክልም ነው። ይህ የጀመራችሁት የምክክር ሂደት ሌላው ትልቁ ቁም ነገር ባለጉዳዮችና የሂደቱ ባለቤቶች እኛ መሆናችንን የሚያሳይ ነው። ብሔራዊ ባለቤትነቱን ያረጋገጠ ነው። ብሔራዊ መፍትሄ እስካልሆነ ድረስ የተወሰነ ደረጃ ያስኬዳል እንጂ ብዙ ሩቅ ሊያደርሰን አይችልም። ስለዚህ ይሄ ራሱ በራሱ ትልቅ ድል ነው። አነሳስተው ይህንን ላዘጋጁ በእውነቱ በጣም ትልቅ ምስጋና ይገባቸዋል። ለዚህ ነው በብዙ ሀገራት በውጭ ኃይሎች፣ ግለሰቦች አስታራቂ የሚደረጉ ከእውነታው አንዳንዴ እንዲርቁና ተመሳሳይ መፍትሄ አንድ ቦታ የተደረገ መፍትሄ ለሁሉም ሁኔታዎች እንዲያገለግል በግድ እንዲደረግ የሚሆነው። ባለቤትነት፣ ብሔራዊ ባለቤትነት በጣም ትልቅ ነው። ከኢትዮጵያዊነታችን፣ ከአስተዳደጋችን፣ ከባህላችን የሚመነጭ ነውና ይህንን ያጠናክራል። በየደረጃው ያደረጋችሁት ምክክር በአገር ደረጃ ያለው ቋጥ ውስጥ የሚገቡ፣ ይህንን የሚመግቡ፣ የሚያሳድጉ ናቸው። ከታች ወደ ላይ የሚደረግ ሂደት ነው ዘለቄታ መፍትሄ የሚያስገኘው እና ክብርት ሚኒስትር በእውነቱ ይሄ ጥረት በጣም ጥሩ መንገድ ሊያስኬደን ይችላል ብዬ አምናለሁ። ከላይ የሚመጣ ተጨባጭ የሚመጣ ከሆነ የማይታይ ጫና የሚታይም ጫና ካለ ዘላቂነትን እያመነመነው ሊሄድ ይችላል። ስለዚህ የእናንተ የተከታተላችሁት ሂደት በእውነቱ የተከተላችሁት ሂደት ሩቅ መንገድ ሊያስኬደን የሚችል ነው ብዬ አምናለሁ እና የብዙሃንን የሀገራችንን ሕዝቦች ጥቅም ሊያስጠብቅ የሚችል ነው ብዬ አምናለሁ። ብዙ አላርዝመው። ይሄ በጣም ጥሩ ስራ ነው፣ ጥሩ ጅምር ነው። እንደ ሀገር ግን ብዙ ስራ ይጠብቀናል። የቤት ስራ ብዙ እንዳለብን መዘንጋት የለብንም። የተከፈተ ቁስል አለን። ቁስላችን እንዲሽር ማድረግ አለብን። ተባብረን ሁላችንም መስራት አለብን፣ መጠገን አለብን። ከስህተቶቻችን መማር አለብን። አንድ ላይ ይችን ሀገር ወደፊት እንዴት ነው ይዘናት የምንሄደው ብለን መነጋገር አለብን ብዬ ነው የማስበው። ኢትዮጵያ አንድ ናት። ኢትዮጵያውያኖች 105 ዓመት በፊት ያሳዩትን ገድል ዛሬም ሊያሳዩ ይችላሉ የሚል ጽኑ እምነት አለኝ። በተለይ ሀብት አለን፣ ወጣቶች በብዛት አሉን እና እነሱም በሚያመጡት አዲስ ሀሳቦች፣ አዳዲስ ሀሳቦች እየተመራን ሁላችንም ከምናገኘው ትምህርት ካለን እያካፈልን እየተማማርን አንድ ላይ ማደግ አለብን። ካልቻልን አንድ ላይ ውድቀት ነው። ለብቻው የሚያድግ የለም። ይሄ ይዘን መሄድ አለብን። ይችን ሀገር በጋራ እንጠብቃት። ለአንዳችን መድኃኒት አንዳችን ነን፣ ለአንዳችን ጉዳት አንዳችን እንደምንሆነው። ነገር ግን መፍትሄውም ከዛው ነው የሚገኘው፣ ከውጭ አይደለም፣ የትም ሄደን የምናመጣው አይደለም። እና ይሄንን አደራ ለማለት እፈልጋለሁ። ያለንበትንም context ሳንዘነጋ እዛም ላይ እያንዳንዳችን ያለንን ሚና እየመዘንን በሀገር ደረጃ ደግሞ ሀገሪቷን ወደ ሌላ ደረጃ፣ ከፍተኛ ደረጃ የምናሻግርበትን መንገድ ሁላችንም መሻት አለብን። ይህንን መድረክ ላዘጋጀው ለሰላም ሚኒስቴር፣ ገና 2 ዓመት ተኩል እድሜ ያለው አዲስ ሚኒስቴር፣ ዓላማው በደንብ ግልጽ ላይሆንልን ወይንም impact ኡ ብዙ ላይታየን ይችል ይሆናል። ነገር ግን ዛሬ በደንብ አሳይቷል። ዛሬ ብቻ አይደለም፣ ከተቋቋመ ጀምሮ እያሳየ ነው። ነገር ግን በእውነቱ ማዳም ሚኒስተር፣ ክብርት ሚኒስትር፣ እርሶን የስራ ባልደረቦቾን በጽኑ ለማመስገን እፈልጋለሁ። እዚህ ለተሳተፋችሁት ሁሉ፣ በዚህ ስራ ለተሳተፋችሁ፣ ለሰራችሁ ሁሉ ምስጋናዬን ለማቅረብ እወዳለሁ። ሁላችሁንም በእኩል ነው የማመሰግነው። ነገር ግን የሲቪል ማህበራትን በተለይ በተናጠል ለመጥቀስ የምፈልገው ብዙ ችግር የነበረበት እንደሆነ እናውቃለን። በታሪካችን ውስጥ ሕግ ተሻሽሎ ነው አሁን መድረኩም ሰፋ ብሎላቸው መንቀሳቀስ የሚችሉት እና ቦታቸው እንዳለ በዛም እየተጠቀሙ እንደሆነ በህብረተሰብ ውስጥ ገንቢ ሚና ለመጫወት የሚችሉ መሆኑን በጉልህ እያሳዩ ነው እና ይህንንም ማበረታታት ያስፈልጋል። ላበረታታ እወዳለሁኝ። በመጨረሻም እንግዲህ ሀገራችንን ተባብረን የአድዋን መንፈስ ተላብሰን ሀገራችንን ካለችበት ሁኔታ አውጥተን ወደ ከፍተኛ ማማ ላይ እንድናደርስ አደራ ለማለት እፈልጋለሁ። ፈጣሪ አምላካችን ሀገራችንንና ሕዝቦቿን አብዝቶ ይባርክልን። ለሁላችሁም መልካም ጤናና መልካም የስራ ጊዜ እመኛለሁኝ። መልካም ስብሰባ እንዲሆን እመኛለሁ። ጥሩ ውጤት ላይ እንደምትደርሱ ደግሞ ተስፋ አደርጋለሁ። አመሰግናለሁ።